ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደም።
ጤና ይስጥልን ተመልካቾቻችን፣ ይህ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ የሚደርሰው የሞርስ ዜና መርሃ ግብር ሲሆን የመስከረም 26 ቀን 2018 ዓ.ም የሞርስ ዜና እነሆ ጀመረ። አርእስተ ዜና። ፕሬዝደንት ኢሳያስ አጽቀሥላሴ የኢትዮጵያ የባህር በር ፍትሐዊ ጥያቄ ዓለም አቀፉ ማህበረሰብ ዘንድ ቅቡልነት ማግኘት ችሏል አሉ። በመቶ ሺዎች የሚቆጠር ገንዘብ የወጣበት ሚስጢር ተጋለጠ። አዲሱን የተሽከርካሪ ሰሌዳ የመቀየር ስራ ከ2 ወራት በኋላ ይጀመራል ተባለ። የወታደር ልብስ የለበሱ የአልሸባብ ታጣቂዎች የሶማሊያ እስር ቤትን አጠቁ። በእስራኤልና ሐማስ ቀጥተኛ ያልሆነ አዲስ ዙር ድርድር ዛሬ በግብፅ ሻርም ኤልሼክ ይጀመራል። የፈረንሳዩ ጠቅላይ ሚኒስትር ሴባስቲን ሌኮርኖ ካቢኔያቸው ይፋ ከሆነ አንድ ቀን እንኳን ሳይሞላው ስልጣን ለቀቁ። የተወደዳችሁ ቤተሰቦቻችን ሀሳብ አስተያየታችሁን አድርሱን። ኢዮብ ደመቀ እስከ ዜና ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። ለ25ኛ ጊዜ በተካሄደው የጽንስና የማህፀን ሐኪሞች ዓለም አቀፍ ፌዴሬሽን ዓለም አቀፍ ኮንግረስ ላይ የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ የሴቶችን ጤና በማሻሻል ላበረከቱት አስተዋጽኦ የ2025 ተሸላሚ ሆኑ። ዶክተር መቅደስ በ virtual መልእክታቸው በኢትዮጵያና በዓለም አቀፍ ደረጃ የሴቶችን ጤና በማሳደግ ረገድ ለሚደረገው የጋራ ስራ እውቅና ስለተሰጣቸው አመስግነዋል። ይህ ሽልማት ለእርሳቸው ብቻ ሳይሆን በኢትዮጵያና በዓለም ዙሪያ ላሉ ሴቶችና የቤተሰባቸውን ጤና፣ ክብርና ደህንነት ለማሻሻል ሕይወታቸውን ለሚሰጡ ሁሉ መሆኑን ገልጸዋል። 25ኛው የጽንስና የማህፀን ሐኪሞች ዓለም አቀፍ ፌዴሬሽን ዓለም አቀፍ ኮንግረስ በደቡብ አፍሪካ ኬፕታውን በመካሄድ ላይ የሚገኝ ሲሆን ኮንግረሱ በማህፀን ሕክምናና በማህፀን ሕክምና መስክ የሳይንስና ሳይንሳዊ ምርምር እድገትን ለማሳደግ በዓለም አቀፍም ሆነ በአገር አቀፍ ደረጃ አስተዋጽኦ ላደረጉ ሴቶች እውቅና ይሰጣል። በአማራ ክልል ደቡብ ወሎ ዞን መካነ ሰላም ከተማ በመስጂድ ኑር ውስጥ መስከረም 23 ቀን 2018 በሃይማኖት አባቶችና ምዕመናኖች ላይ የተፈጸመውን የግድያ ጥቃትን የኢትዮጵያ ሃይማኖት ተቋማት ጉባኤ በማውገዝ የሐዘን መግለጫ አወጣ። የኢትዮጵያ ሃይማኖት ተቋማት ጉባኤ በአማራ ክልል ደቡብ ወሎ ዞን መካነ ሰላም ከተማ መስከረም 23 ቀን 2018 ዓ.ም በኑር መስጂድ የተከሰተውን የሃይማኖት መሪዎችና አገልጋዮች ግድያን የሰማነው በታላቅ ድንጋጤና ሐዘን ነው ያለው የኢትዮጵያ ሃይማኖት ተቋማት ጉባኤ የሃይማኖት መሪዎችና የአባቶችን በመግደል የሚመጣ ምንም አይነት ሰላምና ነጻነት የለም ብሏል። ይህ አይነቱ ተግባር መሳሪያ ባልታጠቁ ንጹሐን ዜጎች ላይ፣ ለዚያውም የሃይማኖት አባቶችና አገልጋዮች ላይ፣ ከዚህም አለፍ ሲል መስጂድ ውስጥ በመግባት የተፈጸመ ድፍረት የተሞላበት አሰቃቂ ወንጀል በመሆኑ ሁሉም የሃይማኖት ተቋማትና ሃይማኖተኛ ነኝ የሚል ዜጋ ሁሉ በአንድ ድምፅ ሊያወግዘው የሚገባ ተግባር ነው ብሏል የኢትዮጵያ ሃይማኖቶች ተቋማት ጉባኤ። ይህ አሰቃቂና ጭካኔ የተሞላበት ተግባር ለተፈጸመባቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባቶችና አመራሮች፣ በተለይም በመካነ ሰላም ለሚገኙ ሙስሊም ወገኖቻችን፣ ለሟች ቤተሰቦችና ወዳጆች በሙሉ ታላቁ ፈጣሪ ልባዊ መጽናናትንና ጽናትን እንዲሰጥልን ከልብ እንማጸናለን ሲል የሐዘን መግለጫውን ገልጧል።
የኢትዮጵያ አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረ ሲሆን ይህ ፍትሐዊ ጥያቄያችንም ዓለም አቀፉ ማህበረሰብ ዘንድ እያደገ የመጣ ቅቡልነት ማግኘት ችሏል ሲሉ ፕሬዚደንት ታዬ አጽቀሥላሴ ተናገሩ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የመክፈቻ ስነ ስርዓት ላይ ተገኝተው ምክር ቤቶቹ ዓመታዊ ስራቸው መጀመራቸውን ያበሰሩት ፕሬዚደንት ታዬ አጽቀሥላሴ ባደረጉት የመክፈቻ ንግግር በርካታ ሀገራዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ላይ የተሰሩ ስራዎችና የቀጣይ የመንግስት የትኩረት አቅጣጫዎች ላይ ሰፋ ያለ ማብራሪያ ሰጥተዋል። በንግግራቸው መንግስት የውጭ ግንኙነት ላይ ትኩረት አድርጎ መስራቱን ሲያነሱ የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነው ብለዋል። በዚህ መነሻነት የኢትዮጵያ የጂኦ ስትራቴጂያዊ ቁመና በመደርጀት ላይ ይገኛል ያሉ ሲሆን ይህ ስትራቴጂያዊ ምርጫ ከታዛቢነት ወደ አጀንዳ ተላሚነትና ተጽዕኖ ፈጣሪነት ለማሸጋገር ያስቻለ መሆኑን ገልጸዋል። ሀገራችን በድንበር ተሻገር ሀብቶቿ ፍትሐዊ ተጠቃሚነትን ስትቀበል በዛው ልኬትም አስተማማኝ የባህር በር የማግኘት መብቷን ማረጋጋጥ ይኖርባታልም ሲሉ ተናግረዋል። የኢትዮጵያ ሕልውና መሰረት በሆኑት በሁለቱ ታላላቅ የውሃ ሀብቶች ዙሪያ መንግስት ያልተቆራረጠ ሰላማዊና ዲፕሎማሲያዊ ጥረቶችን በማድረግ ላይ እንደሚገኝ የገለጹት ፕሬዝደንት ታዬ አጽቀሥላሴ እስካሁን በተደረጉት ጥረቶች ሶስት ጉልህ ውጤቶችን ማስመዝገብ መቻሉን አስረድተዋል። ይህንንም ሲያብራሩ አንደኛው የታላቁ ህዳሴ ግድብ ፕሮጀክት የነበሩትን ፈተናዎች በጥበብ በማለፍ ማጠናቀቅና በደመቀ ስነ ስርዓት ማስመረቅ መቻሉ ነው ብለዋል። ሁለተኛው ደግሞ አስተማማኝ ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረ መሆኑ ነው ያሉ ሲሆን ይህ ፍትሐዊ ጥያቄያችንም ዓለም አቀፉ ማህበረሰብ ዘንድ እያደገ የመጣ ቅቡልነትን ማግኘት መቻሉንም አስረድተዋል። ሌላውና ሶስተኛው ደግሞ በውጭ ሀገር ለእንግልትና ለችግር የተጋለጡ ዜጎች በክብር ወደ ሀገር የተመለሱ ሲሆን ወደፊትም ይኸው ስራ ተጠናክሮ የሚቀጥል ይሆናል ሲሉ ገልጸዋል። አክለውም በተለያዩ የዓለም ክፍሎች የሚኖሩ ኢትዮጵያውያን በሀገራቸው የልማት ግንባታ ይሳተፉ ዘንድ ጥረቶች መደረጋቸውን አንስተዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ባወጣው የተሽከርካሪ ሰሌዳ ለውጥ መመሪያ መሰረት አዲሱ የተሽከርካሪ ሰሌዳ የመቀየር ስራ ከ2 ወራት በኋላ እንደሚጀመር ተገለጸ። ከዚህ በፊት የተመዘገቡ ተሽከርካሪዎች የቀድሞውን ሰሌዳ በመመለስ አዲስ የተሽከርካሪ የመለያ ቁጥር ሰሌዳ እንዲወስዱ የማድረግ ስራ እንደሚሰራ በተመላከተበት መረጃ በኢትዮጵያ የተሽከርካሪዎች የመለያ ቁጥር ሰሌዳ አይነቶችና ምልክቶች መወሰኛና የአገልግሎት አሰጣጥ መመሪያ 1050/2017 ሆኖ መጽደቁን አስታውሷል። በመመሪያው መሰረት አሁን በስራ ላይ ያሉ የተሽከርካሪ ሰሌዳዎች ላይ የሚቀመጠው የተለያዩ ክልሎችና የከተማ አስተዳደሮች መለያዎች ተመሳሳይ መለያ እንዲኖራቸው ያስገድዳል። በሀገሪቱ የሚመዘገቡ ሁሉም ተሽከርካሪዎች የሚለጥፉት የመለያ ቁጥር ሰሌዳ ላይ የኢትዮጵያ ካርታ እንዲሁም ኢትዮጵያ ባጸደቀችው ዓለም አቀፍ ስምምነት መሰረት የተሰጣትን ሀገራዊ ልዩ ምልክት ETH እና ET የሚል የግዕዝ ፊደላትና የላቲን ፊደላት ይዘት እንዲኖረው ይደረጋል መባሉን በሚኒስቴሩ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሐዲስ የነገሩት ለአሃዱ ነው። በመቶ ሺዎች የሚቆጠር ገንዘብ የወጣበት ሚስጥርም ተጋልጧል። በሞንጀሪኖ የሚመራው የህወሓት ታጣቂ ክንፍ አዛዦችና የትግራይ ቴሌቪዥን የስራ ኃላፊዎች በአይነቱ የተለየ ነው የተባለለትን ማደናገሪያ ሀሳብ ተግባራዊ ማድረጋቸውን የታመኑ የሞርስ ምንጮች አጋልጠዋል። የትግራይ ቴሌቪዥን የስራ ኃላፊዎች በሞንጀሪኖ ቡድን የታመኑና የቡድኑ አገልጋዮች በመሆናቸው ሚስጥራዊ በሆነ መንገድ አገዛዙን እየጠላ የመጣውን ህብረተሰብ ያደናግራል የተባለውን ፕሮፓጋንዳ በማዘጋጀት በቴሌቪዥን እንዲሰራጭ ሊያደርጉ መሆኑ ነው የተደረሰበት። ለዚህ የሐሰት ፕሮፓጋንዳ ተዋናይ የሚሆኑትን ወጣቶች መልምለው በገንዘብ አታለዋቸው ዝግጁ መሆናቸውን ያመለከቱት የሞርስ ምንጮች መስከረም 26 ቀን 2018 ዓ.ም ከከተማ የመረጧቸውን ወጣቶች ሐውልቲ አዳራሽ ሰብስበው የፕሮፓጋንዳው ተዋናይ እንዲሆኑ የሚናገሩትም በህዝቡ ዘንድ ግርምትንና መወዛገብን እንዲፈጥር ያቀደውን ድርሰት ሲያስጠኗቸው አርፍደዋል ብለዋል። ለዚሁ ተግባር የተመለመሉት ወጣቶች ብዛት 16 መሆናቸውንና እያንዳንዳቸው ከህወሓት ተነጥሎ ወደ ሐራ መሬት ከገባው ታጣቂ ጋር አብረን ገብተን ነበር፣ ነገር ግን ያለውን ሁኔታ በማመዛዘን በተለይ በሐራ መሬት የሚገኘው ኃይል ከፌዴራል መንግስት ጋር በመተባበር የማያባራ ጥቃት በትግራይ ላይ ሊፈጽም መሆኑን በመረዳታችን ከሐራ መሬት በመጥፋት ልንመለስ ችለናል የሚል ቃለ ምልልስ በትግራይ ቴሌቪዥን ዛሬ ሰኞ መስከረም 26 እና መስከረም 27 ማክሰኞ እንዲሰራጭ ታቅዶ ዛሬ ረፋድ የሞንጀሪኖ የወንዝ ልጆችና ተባባሪዎቻቸው በሆኑት የትግራይ ቴሌቪዥን ጋዜጠኞችና የጣቢያው የስራ ኃላፊዎች የካሜራ ቀረጻ እያከናወኑ እንደነበር ምንጮች አስረድተዋል። ቀረጻ ብቻ ሳይሆን ለፈጠራ ፕሮፓጋንዳው ተዋናይ ለሆኑት 16 ወጣቶች ለእያንዳንዳቸው በነፍስ ወከፍ 10 ሺህ ብር ክፍያ የተፈጸመላቸው መሆኑና በአጠቃላይ 160 ሺህ ብር ወጪ ተደርጎ ከሐራ መሬት የመጡ 16 በላይ ወጣቶች ከድተው የመጡ ወታደሮች ናቸው በማለት የተቀረጸው እንዲሰራጭ ይደረጋል መባሉን የሞርስ ምንጮች አረጋግጠዋል። ይህ ወጣ የተባለው 160 ሺህ ብር ለ16ቱ በካሜራ ለሚቀረጹ ወጣቶች እንጂ ለቴሌቪዥን ጣቢያው ሰራተኞች የአበል ክፍያና ሌሎች ተያያዥ ወጪዎች ተደምሮ በጀቱ 300 ሺህ ይጠጋል ተብሏል። ወደ አፋር ሀራ መሬት ከገቡት መካከል ይህ ዘገባ እስከተጠናቀረበት መስከረም 26 ዓ.ም አንድም ታጣቂ ወይንም በምንም አይነት ኃላፊነት ላይ ነበር የተባለ አንድም ሰው ከአፋር መሬት ወይም ከሀራ መሬት የመጣ የለም። እንዲያውም በተቃራኒው ወደ ሀራ መሬት የሚገቡት ወታደሮች ቁጥራቸው እየጨመረ መምጣቱን ምንጮች ለሞርስ ነግረውታል። ሮም ህወሓት በፕሮፓጋንዳ ያላሸነፈውን አሸነፍኩ በማለት በውሸት ሲያወሩ የነበሩትና በህዝቡ የተጠሉት የህወሓት ቡድን አመራሮች ሰሞኑን በሐውልቲ እስከ መስከረም 25 2018 ድረስ ህዝባዊ ኮንፈረንስ በማለት ከየገጠሩ አበል እየከፈሉ ሰብስበው የጥፋት ፕሮፓጋንዳቸውን ከሞሏቸው በኋላ ነበር መስከረም 26 2018 ረፋድ የአበል ክፍያቸውን እየሰጡ ወደ የመጡበት። ለወገንና ለአገር ክብር ሜጀር ጀነራል መርዕድ ንጉሴና ልጆቻቸው መጽሐፍ ላይ ውይይት ተካሄደ። መስከረም 26 ቀን 2018 ዓ.ም በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በተከናወነው የጎታ ወርሃዊ የመጽሐፍ ውይይት ላይ መጽሐፉን አንብበው ለውይይት የመነሻ ሀሳብ ያቀረቡት ዶክተር ዳኛቸው አሰፋ ናቸው። በዚህም የሜጀር ጀነራል መርዕድ ንጉሴ ትውልድና እድገት ከነገሌ ቦረና እስከ አራተኛ ክፍለ ጦር እንዲሁም የኤርትራ ጉዳይን የኩዴታው መክሸፍን አስመልክቶ ለውይይት የመነሻ ሀሳብ አቅርበዋል። በውይይቱ ላይ የሜጀር ጀነራል መርዕድ ንጉሴ ልጆችና ቤተሰቦች የታደሙ ሲሆን ከተሳታፊዎች ለቀረቡላቸው አስተያየቶችና ጥያቄዎች ምላሾችን ሰጥተዋል። የጎተ ወርሃዊ ውይይት ጥቅምት 30 2012 ዓ.ም ሲቀጥል የአንዲት ምድር ልጆች የተሰኘው የዶክተር አማረ ተግባሩ የተመረጠ ሲሆን ዶክተር ዮናስ አሸኔ የውይይት ሀሳብ ያቀርባሉ። ለወገንና ለአገር ክብር መርዕድ ንጉሴና ልጆቻቸው መጽሐፍ 437 ገጾች ያሉ ሲሆን በ250 ብር እየተሸጠ ነው። ሜጀር ጀነራል መርዕድ ንጉሴ በ1981 ዓ.ም በተደረገ የመፈንቅለ መንግስት ሙከራ ከከሸፈ በኋላ የተሰው ናቸው። የተወደዳችሁ ቤተሰቦቻችን እናንተ like፣ subscribe፣ share በማድረግ አዳዲስ ቤተሰቦች እንድናፈራ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ሰባት የአልሸባብ ታጣቂዎች በሶማሊያ ዋና ከተማ የሚገኙና ጥብቅ ጥበቃ የሚደረግለት እስር ቤት ላይ ጥቃት ከሰነዘሩ በኋላ መገደላቸውን የአገሪቱ መንግስት አስታወቀ። ቅዳሜ ማታ የአልሸባብ ታጣቂዎች ታስረውበት በሚገኘው ጎድካ ጅሊኮ ተብሎ በሚጠራው ማረሚያ ቤት ከሚገኝበት አካባቢ ከፍተኛ የፍንዳታና የተኩስ ድምፅ ተሰምቶ ነበር። አልሸባብ ባወጣው መግለጫ በማረሚያ ቤቱ ታስረው የነበሩ ሁሉንም ሙስሊም እስረኞች ማስለቀቁንና ከፍተኛ ጉዳት ማድረሱን ገልጿል። በመንግስት የሚተዳደረው ሶና የዜና ወኪል በበኩሉ እሁድ ዕለት እንደዘገበው ታጣቂዎቹ ወደ ማረሚያ ቤቱ ለመግባት የአገሪቱን ወታደራዊ የደንብ ልብስ ለብሰው እንደነበር ገልጿል። መንግስት ምን ያህል የጸጥታ አባላት እንደተገደሉበት ግን አልገለጸም። ቢሆንም ለተሰዉ ጀግኖች ቤተሰቦች መጽናናትን ተመኝቷል። እስራኤልና ሐማስ የአሜሪካው ፕሬዝደንት ዶናልድ ትራምፕ ያቀረቡትን የጋዛ የሰላም እቅድ ተግባራዊ ለማድረግ ያለመ ቀጥተኛ ያልሆነ አዲስ ዙር ድርድር ዛሬ በግብፅ ሻርም አልሼክ ይጀመራሉ። በዚህም የእስራኤል የሐማስና የአሜሪካ ልዑካን ቡድን ለ2 ዓመታት የዘለቀውን የእስራኤልና የሐማስ ጦርነት ለማቆም በትራምፕ የሰላም እቅድ ላይ ቀጥተኛ ያልሆነ ውይይት ያደርጋሉ ተብሎ ይጠበቃል።
በእቅዱ ከተካተቱ ዋና ዋና ነጥቦች ውስጥ የሐማስ ጥቃት መፍታት፣ በሕይወት ያሉና የሞቱ የእስራኤል ታጋቾችን በሙሉ መፍታትና የእስራኤል ወታደሮች ከጋዛ መውጣት የሚሉት ይገኙበታል። በዚህም እስራኤል ይህን ስምምነት በይፋ በተቀበለች በ72 ሰዓታት ውስጥ ሁሉም በሕይወት ያሉና የሞቱ ታጋቾች ይመለሳሉ ይላል እቅዱ። ከስምምነቱ በኋላ በሚደረገው የመልሶ ግንባታ ወቅትም ፍልስጤማውያን ከፈለጉ በጋዛ ውስጥ ሊቆዩ እንደሚችሉ በእቅዳቸው የገለጹት ትራምፕ ለሕዝቡ ጥቅም ሲባል ጋዛ እንደገና እንደሚገነባ ግን አስታውቀዋል። ሐማስ ይህንን የትራምፕ ባለ 20 ነጥብ እቅድ በከፊል የተቀበለ ሲሆን የእስራኤል ታጋቾችን መልቀቅን ላይ ሙሉ ለሙሉ መስማማቱን አስታውቋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ድርድሩ በግብፅ ሻርም ሼክ እንደሚካሄድ በማረጋገጥ ተደራዳሪ ልዑካን ቡድን በስትራቴጂ ጉዳዮች ሚኒስትር ሮን ደርመር እንደሚመራ በትናንትናው ዕለት አስታውቋል። በሐማስ በኩል ባለፈው ወር መጀመሪያ ላይ በዶሃ ኳታር በእስራኤል የግድያ ሙከራ በተደረገባቸው በካሊል አልሀያ የሚመራ ልዑክ በትናንትናው ዕለት ለድርድሩ ግብፅ ካይሮ ገብቷል። በዚህም ድርድር ላይ በአሜሪካ በኩል የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ እና የቀድሞ የፕሬዚደንቱ አማካሪ ያሬድ ኩሽነር እንደሚገኙ የተገለጸ ሲሆን የኳታር የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ አደራዳሪ ሆነው እንደሚገኙ ተመላክቷል። ዛሬ የሚጀመረውን አዲስ ድርድር የሚያውቁ ከፍተኛ የፍልስጤም ባለስልጣን በሐማስና በእስራኤል መካከል በግብፅ ከሚደረገው ቀጥተኛ ያልሆነ ድርድር በፊት በሐማስ በኳታርና በግብፅ ተወካዮች መካከል የቅድመ ዝግጅት ስብሰባዎች እንደሚደረጉ ለቢቢሲ ነግረውታል። የፈረንሳይ ጠቅላይ ሚኒስትር ሰባስቲን ሌኮርኑ ካቢኔያቸው ይፋ ከሆነ አንድ ቀን እንኳን ሳይሞላው ስልጣን ለቀቁ። ጠቅላይ ሚኒስትር ሆኜ እንድቀጥል ቅድመ ሁኔታዎች አልተሟሉልኝም ያሉት ሌኮርኑ የፖለቲካ ፓርቲዎች ስምምነት ላይ ለመድረስ ፈቃደኛ አለመሆናቸውን ተችተዋል። ሌኮርኑ ሰኞ ማለዳ ላይ 1 ሰዓት ፕሬዚደንት ኢማኑኤል ማክሮን ጋር ከተገናኙ በኋላ ይህ ውሳኔ ይፋ መደረጉ ተገልጿል። ይህ ውሳኔ የመጣው ሌኮርኑ ጠቅላይ ሚኒስትር ሆነው ከተሾሙ ከ26 ቀናት በኋላ ነው። በብሔራዊ ምክር ቤት ውስጥ ያሉ የቦርዱ ፓርቲዎች የሌኮርኑ ካቢኔ ውቅር ከድሮ ብዙም ያልተቀየረ መሆኑን በመግለጽ ውድቅ እንደሚያደርጉት ዝተዋል። በሀገሪቷ የሚገኙ ብዙ ፓርቲዎች ቀደም ብለው ምርጫ እንዲደረግ እየጠየቁ ነው። ምንም እንኳን ማክሮን የስልጣን ዘመናቸው 2027 ላይ ከማብቃቱ በፊት እንደማይነሱ ደጋግመው ቢናገሩም አንዳንዶቹ ማክሮን ከስልጣን እንዲለቁ እየጠየቁ ነው። የተቃዋሚ ፓርቲ አባላት ማክሮን ሀገሪቱን እጅግ አስቸጋሪ ሁኔታ ውስጥ አስገብተዋታል በማለት በተደጋጋሚ ሲናገሩ ይደመጣል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ አዳዲስ ቤተሰቦች እንድናፈራ ስለረዳችሁን እናመሰግናለን። አርዕስተ ዜናውን በድጋሚ ላሰማችሁ። ፕሬዚደንት ታዬ አጽቀሥላሴ የኢትዮጵያ የባህር በር ፍትሐዊ ጥያቄ ዓለም አቀፍ ማህበረሰቡ ዘንድ ቅቡልነት ማግኘት ችሏል ማለታቸው፣ አዲሱን የተሽከርካሪ ሰሌዳ የመቀየር ስራ ከ2 ወራት በኋላ ይጀመራል መባሉ፣ የወታደር ልብስ የለበሱ የአልሸባብ ታጣቂዎች የሶማሊያ እስር ቤትን ማጥቃታቸው፣ የፈረንሳይ ጠቅላይ ሚኒስትር ሴባስቲያን ሌኮርኖ ካቢኔያቸው ይፋ ከሆነ አንድ ቀን እንኳን ሳይሞላው ስልጣን መልቀቃቸውና በእስራኤልና ሐማስ ቀጥተኛ ያልሆነ አዲስ ዙር ድርድር ዛሬ በግብፅ ሻርም አልሼክ ይጀመራል መባሉን የተመለከተ መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ወደ እናንተ ከሚደርሰው የሞርስ ዜና መርሃ ግብር የመስከረም 26 ቀን 2018 ዓ.ም የሞርስ ዜና የእስካሁኑ ነበር። በቀጣይ የሞርስ ዜና እስከምንገናኝ ድረስ ጤና ይስጥልኝ።